ሰላም ሰላም፣ ጤና ይስጥልኝ ወንድሞቼ፣ እንደምን ዋላችሁ አደራችሁ? እንደ የሰዓትና ጊዜ ያቆጣጠራችሁ የውላችሁ። ዛሬ ደግሞ ሶስት አይነት ወጥ ልንሰራ ነው። አብረን እንስራ እስኪ። እንግዲህ ዛሬ በችኮላ ነው ማሳያችሁ። እናንተ ረጋ ብላችሁ ወይ ደግማችሁ ማየት ትችላላችሁ። እዚህ ጋር የውላችሁ ደቀቅ ያለ ሽንኩርት እያቁላላሁ እገኛለሁ። እኔ ቅድም ቀደም ብዬ ጠበስ አድርጌዋለሁ። አሁን ዘይት ጨምራለሁ ማለት ነው። ቆንጆ ሁለት አይነት ምስርና ስጋ ቀይ ወጥ ትንሽ አነስ ያለች ስጋ እንሰራለን። እዚህ ጋር ደግሞ ቆንጆ ይሄን ማሳያችሁን አትክልት ልንጠብስ ነው ማለት ነው። ጁሊያን አድርጌ ወይም በቁመቱ ነው ሽንኩርቱን የከተፍኩት እዚህ ጋር ማለት ነው። እነዚህን በሙሉ እንግዲህ ማሳያችሁን እናስገባለን። ቲማቲሞች አሉ፣ አረንጓዴ፣ ቢጫ፣ ቀይ ቃሪያዎች ማለት ነው። ይሄ የአበባ ጎመን የሚባለው፣ ይሄ ደግሞ በብርጃን የሚባለው ካሮት አለ ምናምን። እነዚህን ደብለቅለቅ አድርገን እዚህ ጋር ደግሞ የተቀቀለ ድንች አለኝ። ይኸውላችሁ የበሰለ ነው፣ አብስየዋለሁ ቀድሜ እኔ። እንግዲህ እንዳያበሳሰል ደረጃቸው አውቄ ነው ያበሰልኩት፣ ምክንያቱም ከነሱ ጋር ጊዜ እንዳይወስድብኝ ጊዜ ስለሌለኝ ብዬ። እዚህ ጋር ያበሰልኩ እንትን የነከርኩት ታጥቦ የተነከረ ምስር አለ። ይሄ ደግሞ ትንሽ አትክልት የነበረ የተረፈ ነው ማለት ነው። እንደዚህ አተር ምናምን በቆሎ ያለበት ማርኬት የሚሸጠው ማለት ነው። ትንሽ ነው ያለው። እዚህ ጋር ጣፍጠዋል ብዬ ጨመርኩት ማለት ነው። እዚህ ጋር እንግዲህ ቀይ ወጤን ልሰራ ነው። መጀመሪያ ቁሌት ሰራና እንደተለመደው ከሁለት ከፍለዋለሁ ማለት ነው። ትንሽዬ ስጋ አለችኝ በጎን ሰራለሁ ቀይ ወጥ። ይሄኛው ደግሞ ምስር ሌላው የሚገባበት ነው። እንግዲህ እኔ ያው እንደተለመደው በፍስክም በጾምም እንደታዘዝኩት ነው የምሰራው ማለት ነው። እና የጾም ደግሞ ደስ ያለው ሰው ካለ የጾም ያዘኛል እሰራለሁ ማለት ነው። እንግዲህ ዛሬ የታዘዝኩትን እየሰራሁ ነው ይገኛለሁ። ቆንጆ ምስር ወጥ እንሰራለን። ቆንጆ አትክልት፣ ጤነኛ የሆኑ አትክልቶች እንሰራለን። አሁን ካሮታችን ከአትክልቱ እንግዲህ እያንዳንዱን እየከተፍኩ እመጣለሁ። ስጨምር ነው የምታዩኝ ማለት ነው። አሁን በቁመቱ ሽንኩርቱን ከትፌ ትንሽ ከቆላሁት በኋላ ከዘይቱ ጋር ካሮቴን ደግሞ እንደዛው ከትፌ በቁመቱ ጨመርኩ ማለት ነው። በጎን ደግሞ እንደዚህ ስልሴን እቆላለሁ። ውሃ ደግሞ ዝንጅብል አድርጌ የምታዩት ከሆነ እየፈላልኝ ነው ማለት ነው። እሱ ከሁለቱም ላይ ጠብ እያደረኩ የምጠብስበት፣ ያኛው አትክልቱ ምንም ውሃ አይፈልግም። ይሄኛው ግን በርበሬያችን እንዳያር ውሃ ጠብ እያደረግን እንደዚህ በችኮላ እየሰራው ስለሆነ በኃይለኛው ስለከፈትኩት ጋዙን እንዳያርብኝ ማለት ነው። አሁን ሽንኩርትና ዝንጅብል አንድ ላይ የፈጨሁት አለኝ እኔ ጨመርኩ ሁለቱ ላይ ማለት ነው። እና እንግዲህ አበረታቱኝ። አሁን ደግሞ የአበባ ጎመኔን ወይም ምንድነው የሚባል የአበባ ጎመን ነው የማውቀው እኔ። እሱን እንደዚህ አድርጌ ትንሽ ከተፍ ከተፍ አድርጌዋለሁ በቁመቱ፣ እሱንም እጨምራለሁ ማለት ነው። እና በጎን ደግሞ እንግዲህ ቁሌታችን እያቁላላን የቀይ ወጣችን ማለት ነው። የምስርና ትንሽዬ ስጋ ወጥ ነው የምሰራበት የሚቁላላውን ስልስ ማለት ነው። እዚህ ጋር ደግሞ ትንሽዬ ቅመም እየጨማመርኩ ነው። ያልጫ ቅመሞች፣ የሚያጣፍጥልንን የአትክልት ቅመሞች፣ እንደገና የስጋ መጥበሻ ምናምን በቃ የሚያጣፍጥልን ያላችሁትን ቅመም መጨመር ነው። እንግዲህ የአበሻ ቅመሞች እጠቀማለሁኝ እየፈጨሁ ማለት ነው፣ እያስመጣሁኝ በራሴ። እንግዲህ እንደዚህ እያረኩ እንግዲህ ጥብስብስ አድርጌ ቀመማቸዋለሁ ማለት ነው። Subscribe እያደረጋችሁ ደግሞ አበረታቱኝ ወገኖቼ። አዲስ ነኝ እኔ፣ አበረታቱኝ፣ ብርታት ፈልጋለሁና ብርታት ሁኑኝ እላችኋለሁ። ቤተሰብ ሁኑኝ እላችኋለሁ። የተለያዩ አዳዲስ ነገሮችን ለማምጣት ቀስ እያልኩኝ እየሞከርኩ ነውና ቤተሰብ እንሁን እላችኋለሁ። ገና አዲስ ነኝ፣ ምንም ነገር የለኝም። እና እንግዲህ እንደዚህ እየቀመምነ እየጠባበስን እንገኛለን። እያንዳንዱን አሁን በመግባት በሚገቡበት ደረጃቸው ከአትክልታችን እንጨምራለን። እዚህኛው ደግሞ አሁን ሳልሳ የቲማቲም ሶስ እንጨምራለን ማለት ነው። ይሄ በጣም ቆንጆ ነው። ነጭ ሽንኩርት አለው ይላል፣ Knoblauch ያለው ይመስለኛል። ትንሽ ናተይ፣ ሁለት ነው የምጠቀመው እኔ፣ ግን በጣም ነው የምትጣፍጠው። በተለይ ለፓስታና ለእንትን በጣም ቆንጆ ናት። እኔ ወደዋለሁ ማለት ነው። ይሄ ነው ካርቶን ገዝተን እንጠቀማለን ማለት ነው። እንግዲህ ይሄ በጣም አሪፍ ነው እና ቆንጆ ወጥ ነው የምንሰራው ማለት ነው። እንግዲህ ሶስት አይነት ወጥ እያሳየኋችሁ ነው። የጾም የፍስክ ዛሬ ያሳያችኋለሁ ማለት ነው።
እና subscribe ያደረጋችሁ ወገኖቼ በመሃል ደግሞ ቤተሰብ እየሆናችሁ አትርሱኝ እላችኋለሁ። እንግዲህ አዳዲስ ነገሮች እንድናመጣ የእናንተን comment የእናንተን አስተያየት እንፈልጋለን እና ጻፉልን፣ ዝም አትበሉ። እና እዚህ ጋር ደግሞ አሁን በብርጃኔን ከትፌ ጨመርኩበት ማለት ነው፣ ወይም አስዋድ የሚባለውን በአረቦች። እና ይሄ አትክልት ጤነኛ ነው። ጥብስ በሉት ጥብስ። እንግዲህ እኔ በጣም ጤነኛ ምግብ ይሄ ነው። እውነቴ ነው። ከስጋ ከምን ለልጆችም ይሄ ነው ተመራጩ ማለት ነው። አሁን ስጋ ድንቼን እኔ መጨረሻ ላይ ነው ከዚህ ጋር የምጨምረው ማለት ነው። ምክንያቱም ቅድም ያበሰልኩት ለዛ ነው። እና እያንዳንዳቸው እንግዲህ ያልቃሉ እየተከተፉ በየደረጃቸው እየገቡ ማለት ነው። እዛ ያሉት ቲማቲም ምናምን ሁሉም በየተራ ይገባል ማለት ነው። አሁን እዚህ ጋር ሶስተኛ ድስት አምጥቼላችኋለሁ። ለምን ካላችሁኝ ስልሴን ልቀንስ ነው። ስልሴን ቀንሼ እችን ስጋ አስገባለሁ። መጀመሪያ ውሃው ከዚህ የስጋው ውሃ እንዲለቅልኝ እዚህ ጋር ብቻውን ጠበስ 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 አደርገዋለሁ። ያለ ውሃ ያለ ምንም ነገር ያለ ዘይት ያለ ምን ማለት ነው። በራሱ ውሃ ገልበጥ ገልበጥ አደርገውና ትንሽ ቀየር እንዳለልኝ ከዛ እንትን እለዋለሁ ማለት ነው። ስልሱን እቀንሰዋለሁ ወደዚህ። እና ይሄ በኃይለኛው የሁላች ታክ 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 እያለ ነው። እኔ ድምፁን ሌላ ሰውም ድምጽ ህፃንም የምንም ድምጽ ስላለ እንዳይረብሻችሁ ብዬ እንትን ስላልኩት ነው እንጂ ሽታው እናንትኑ የሚታይና የሚወጣ ቢሆን አሪፍ ነበር አንዳንዴ ይላሉ ለእናንተ ማለት ነው። እና በጣም ያምራል አሰራሩ፣ በጣም ቆንጆ ነው ማለት ነው። እንግዲህ ሁለት ሶስት አይነት በአንድ ግብአት እኔ አሁን አንድ ወጥ አሳይቻችሁ አላውቅም። ሁሌ ምድጃዬ ላይ ሶስት አይነት ሁለት አይነት በእኔ በጎን የስራ እሰራለሁ፣ በጎን ደግሞ የራሴንም የሳምንት ወጥ እሰራለሁ። እና እንደዚህ እያደረግን ነው ማሳያችሁ እና ይጠቅማችኋል ብዬ ስለማስብ ደግሞ በቪዲዮ እየቀረጽኩት ነው ማለት ነው። አረንጓዴ፣ ቢጫ፣ ቀይ አሁን ቃሪያ አድርጋለሁ። ከዚህ በኋላ የሚቀረኝ ድንቼ ነው ማለት ነው። ድንችና ቃሪያ ነው የሚቀረው። አብሬ ደግሞ እሱን ገልበጥ ገልበጥ አደርጋለሁ ማለት ነው። ይሄ ትንሽ አሁን ይሄ ምንም እንትን የለውም፣ እየበሰለ ነው፣ ሁሉ ያለቀ ነው ማለት ነው። አረንጓዴነቱም ሳይለቅ ብዙ ብዙ ደግሞ ጣዕሙን ሳይለቅ መሆን አለበት። ማሳረር የለብንም። እንዲህ አይነት ነገር ላይ ጠበስ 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 ብቻ ስናደርገው በጣም አሪፍ ነው ማለት ነው። Green እንደሆነ ጥቅሙንም እናገኘዋለን ማለት ነው። አሁን ስጋዬ ይበቃዋል። ቀይ ወጥ አስገባለሁ ማለት ነው። ቀይ ወጥ አልኩኝ፣ ስልሴን አስገባለሁ ቀንሼ ማለት ነው። ይሄ የምታዩት የምስር ላስገባበት ነው እንግዲህ ቀንሼ ደግሞ ቀይ ወጧን ትንሽ ስለሆነች ስጋዋ የትእዛዝ ወጥ ናት፣ እሰራላችኋለሁ። ወደዚህ ሶስ ገለብጥላችኋለሁ ማለት ነው። እንግዲህ በጣም ቆንጆ ስልስ ነው። ሽታው ልነግራችሁ አልችልም። በጣም አሪፍ ነው። እያየን ደግሞ እንጨምርና ስጋችን ትንሽ ስለሆነ አይተን አስፈላጊ ከሆነ እንጨምራለን ማለት ነው። ይህ ዝግን የምትባል ወጥ አነስ ያለች በጣም የምታምር ወጥ ናት ማለት ነው። እንግዲህ ትናንት ወዲያ ቆንጆ ቪዲዮ የዝግኒ ወጥና አሰራር ብዬ ሁለት አይነት ወጥ አሳየቻችሁ ነበር ማለት ነው። ካላያችሁ ካላችሁ ገብታችሁ እዩ፣ ዩቲዩብን እየከፈታችሁ እዩ፣ subscribe ማድረግ ቤተሰብ እንሆን እላለሁ። እንግዲህ በጣም አሪፍ ነው። ይሄ ምስሬ ነው። እንግዲህ ምስሬን ዘፍዝፌ ጥብ አድርጌ አቆይቼው ነበር ማለት ነው። ቆንጆ ምስር ወጥ እየሰራን ነው እንግዲህ ዛሬ ምነው በዚህ በጾም ሰዓት ነው እንዲህ ያላችሁት እንዳትሉ። እንግዲህ በሁሉም መስራት ነው። የሁሉንም የጾም ከሆነ የጾም የፍስክም በጾም ቢታዘዝም በፍስክም ቢሆን የጾም ከታዘዝን መስራት ነው። የጾም ከሆነ ፍስክ እንግዲህ ሰው የተለያየ ባህሪ ያለው የተለያየ ስጋ ብዙ ተመራጭ እኮ አይደለም። በነገራችን ላይ የምግብ እንትን ነው እንጂ ያው እኛ በጣም ስጋ እናበዛለን። በተለይ ስንገድፍ ከዛ ቀጥ ብለን በቃ በተደጋጋሚ በተደጋጋሚ ስጋ ከበላንም ጥሩ ተመራጭ አይደለም። እንደገና ደግሞ ሰው የግሉም ጾም ይኖረዋል፣ የተለያየ ነገር ስላለ ይሄ ለምን ሆነ አይባልም። እና ለማንኛውም እንግዲህ የተለያዩ ወጦችን አሳያችኋለሁ በማንኛውም ወቅት ማለት ነው። አሁን ድንቼን የበሰለ ድንቼን በልጬ በቁመቱ ልክ በዛውም ቀበስ እያረኩኝ እየሰራሁኝ የነበረ ድንቼን ጨመርኩ። አሁን እዚህ ጋር ቃሪያ ብቻ ነው የቀረው። ሁሉ ይዋሃድና ትንሽ ድንቹ ደግሞ እነሱ ጋር ከቅመሞቹ ጋር ይዋሃድ። መብሰል በስሏል፣ ግን መዋሃድ አለበት፣ መሻተት አለበት። ትንሽ አንድ 5 ደቂቃ አቆየዋለሁ ማለት ነው። በጣም አሪፍ ወጥ፣ እኔ የወደድኩት ወጥ እውነት ለመናገር ዱለት፣ የጾም ዱለት ብትሉትም የጾም ጥብስም ብትሉት ይሻላል።
ቲማቲሜንና ቃሪያን ጨመርኩ። ቲማቲሜን በላይ ያደረኩት እንዳይሟሟና እንዳይጠፋ ብዬ ነው። እዛ ጨዌን ጨመርኩኝ። ቅመም ቅድም ገብቷል፣ በቃ አልቋል ማለት ነው። ከዚህ በኋላ አገላብጠን ዝግት አድርገን በዛው እንትን ባለበት ይቆያል ማለት ነው። በዛው በጋለው ትንሽ ቆይቶ ያበቃል ማለት ነው። እና በጎን ደግሞ እንግዲህ ሁለቱ ድስቴ እየበሰለልኝ ነው ያለው። ሁለቱ የምስር ቀይ ወጥና ቀይ ወጥ ስጋችን ዝግኒያችን ማለት ነው። አነስ ያለች ናት ስጋ ወጧ። እንግዲህ አሪፍ ነው። እንደ አማራጭ እንደዚህ እያደረግን እንሰራለን። ማዘዝ የምትፈልጉ ዘዙኝ። ሳምራዊት ነኝ ዘዙኝ። ሳምሪን ቤተሰብ ሁኑ። ሳምሪን ኩሽናን እንግዲህ ቤተሰብ እየሆናችሁ ደግሞ እናንተ ሁላችሁም የሚደረገውን subscribe እና like comment እያደረጋችሁ ቤተሰብ መሆን ትችላላችሁ። እኔ ጋር የተለያዩ አዲስ ነገሮች እናመጣለን። ኩሽና ብቻ ሳይሆን የተለያዩ የምክር ሀሳቦችም ይሁን ማንኛውም ነገር አዳዲስ ቀስ እያልን እናመጣለን። ግን እስከዛው ድረስ አበረታቱን። ጣዕሙ ልዩ ነው። በስመ አብ እውነቴን ነው የምነግራችሁ፣ ልዩ ነው። በጣም አሪፍ ነው እና የጾም ጥብስ በሉት። በጾም እንግዲህ እንደ አማራጭ በጣም አሪፍ ነው። እዚህ ላይም ደግሞ ቅቤ አድርጋችሁ መጠቀም ትችላላችሁ። በስጋም እንደዚህ ሲሰራ ደግሞ ልዩ ይበልጥ ያሳምረዋል። ትንሽ ስጋ ስታረጉና ጠብሳችሁ አብራችሁ ብትሰሩት በጣም አሪፍ ነው። አትክልት በስጋ ማለት ነው። እና ሁሌ ስጋ ከመብላት አትክልቱም እንዳይጎልብን መሀል ላይ እንደዚህ እየበላን አሪፍ ነው እላችኋለሁ። እንግዲህ ማዘዝ የምትፈልጉ ማሰራት ልክ እንደዚህ እሰራላችኋለሁ። ማንኛውም ያዘዘኝን እሰራለሁ በማንኛውም ሰዓት የጾም ሆነ የፍስክ ሰው እንደ ፍላጎቱ እንደ ግል ጉዳዩ ሊያዘኝ ይችላል፣ እሰራለታለሁ ማለት ነው። እና ቀይ ወጤ ደግሞ ቻትላችሁ ዝግኒ ሁና ችክችክ ችክችክ እያለች ናት። እች እንግዲህ ለአንድ ሰው የታዘዝኳት ናት ማለት ነው። በጣም አሪፍ ናት። እንግዲህ እዚህ ጋር ቅቤ መጣል ብቻና የመከለሻ ቅመም መጨመር ነው የቀረን፣ ጨርሰናል ማለት ነው። እና እግዚአብሔር አምላክ ሀገራችንን ይጠብቅልን። Subscribe እያደረጋችሁ ደግሞ አበረታቱኝ፣ comment ም ጻፉልኝ። የእናንተ comment ለእኔ ይጠቅመኛል። ጉድለቴንም ንገሩኝ፣ ማስተካከለውም ይኖራል። ብዙ ችግር አለ እና ገና አዲስም ስለሆንኩኝ ከእናንተ አስተያየት እፈልጋለሁና ይህን ብታደርጊ ብትሉኝ ደስ ይለኛል ማለት ነው። ውሃዬን እንግዲህ በጎን ማፍላትን እወዳለሁኝ። አጋጣሚ እዚህ ላይ የቅመም ሻይ ስላደረኩበት በጎን በሌላ እንትን አፈላሁ ማለት ነው። ወደዛ ግልብጬው ነበር ትኩስ ውሃዬን፣ ቀዝቃዛ ውሃ አይደለም የገለበጥኩት እዚህ ጋር። እና ሻይ መጠጣት ስለፈለኩ በበራዷ ዝንጅብል እየፈላበት ስለነበረ እዛ የሻይ ቅመም ትንሽ አረኩና ሙቅ ውሃዬን ቀንሼ እንትን አርኩ ማለት ነው። እዚህ ትንሽ የቀነስኳት ነጭ ሽንኩርት ቅድም ነበረች አይታችሁኝ ከሆነ አሁን ጨመርኩ ማለት ነው። እዚህ ጋር እንግዲህ በቃ ትንሽዬ ካስፈለገ ጨው እጨምራለሁ ማለት ነው። የመከለሻ ቅመም ደግሞ ትንሽ ለጣዕም እንጨምራለን። በቃ አለቀ። አሁን ይሄ ሲዋሃድልን ማውጣት ብቻ ነው። ካስፈለገ ከወፈረ ትንሽ ውሃ ጣል፣ እንዲሁም የፈላ ውሃ ከተጣልንበት በጣም አሪፍ ነው። ምንም የሚቀይረውን ጣዕም የለውም። ቀዝቃዛ ሲሆን ግን ጥሩ አይደለም። እንደ ወደ ኋላ የሚመልሳችሁ ደስ አይልም እና ሙቅ ውሃ ስትጨምሩ ግን እዛው ላይ በነበረው በስራው ነው የሚቀጥለው ማለት ነው። እና አሪፍ ነው። በተለይ ለምስርም ሆነ ለማንኛውም ትኩስ ኩሽና ስትሰሩ ትኩስ ውሃ በጎን ብትጥዱ አማራጭ ነው። እድሉን ካለ እንትኑ ካለ ማለት ነው፣ ቦታ ካላችሁ በማሽን ቢሆን ፍልት ማለት ገዛ ጨዋችሁን ለካችሁ እንግዲህ ይቆማል ስራው ማለት ነው። እና ሻይን በጎን ደግሞ አፍልቻለሁኝ። ሻይን እየጠጣው ዛሬ ትንሽ በዛ እንዳይልባችሁ እንዲያውም ለማሳጠር በተልተሎ አድርጌው ነው እንጂ ረዘም ያለ ቪዲዮ ሆኖባችኋል። ምክንያቱም ሶስት አይነት ወጥ ነው የሰራሁት። እያንዳንዱ የራሱ process ነበረውና ግን ከሰራችሁ በኋላ ያሳርፋል እና እያንዳንዱን ያው የራሱ ቪዲዮ ይገባው ነበር። እንዲያውም አትክልቱ በተለይ ራሱን የቻለ ቆንጆ ቪዲዮ የሚሆን ነው። ግን እኔ አንድ ላይ ባሳያችሁ ለእናንተ በፍጥነት ሶስት አይነት በአንድ ጊዜ መስራት እንደሚቻልም ለማሳየትም ጭምር ነው። እንግዲህ የሚያምር ሻይን ደግሞ በዝንጅብል አፍልቼ ሻይ ቀጠፍ አድርጌ እየጠጣሁ በጎን እየሰራሁ እገኛለሁ ማለት ነው። እና ወገኖቼ እናንተም በርቱልኝ እላችኋለሁ። እንግዲህ እየጨራረስኩ ነው ማለት ነው። እዚህ ጋርም ትንሽዬ ቅድም መከለሻ ቅመም ጨምሬ ነበር ከምስሩ ማለት ነው። ልክ ከዚሁም በተመሳሳይ ሰልሰዋለሁ።
ውሃ እንዳስፈላጊነቱ አረኩኝ። ትንሽዬ ነጭ ሽንኩርት ለጣዕም መጨረሻ ላይ ደስ የሚለው ሰው ስላለ አደረኩ። መከለሻ ጨመርኩ። አለቀ ማለት ነው። እና ወፈር ያለች አጠር ያለች ወጥ ናት ማለት ነው የምትሆነው። እንግዲህ እዚህ ጋር ካስፈለገ ትንሽዬ ቅቤ ጣል አድርጎ በቃ ካላስፈለገም እንደዚሁ እንዳለ ማውጣት ነው ማለት ነው። ቆንጆ ስጋ ወጥ፣ አነስ ያለች ስጋ ወጥ ናት ማለት ነው። እንደታዘዝነው እንግዲህ ሰርተናል። ምስራችንም በዛ ጨርሷል። አሁን እንግዲህ እናንተ ለማሳየት ብቻ ነው የምመጣ። ትንሽዬ ቅቤ ያደረኩበት እኔ ትንሽዬ አንድ ማንካ ሾርባ ማንካ ሊሆን ይችላል አደረኩኝ ማለት ነው ወገኖቼ። እና አትርሱኝ ባካችሁ፣ ቤተሰብ ሁኑኝ እላችኋለሁኝ። ጻፉልኝ፣ የምትፈልጉትን አስተያየታችሁን ስጡኝ እላችኋለሁ። እንግዲህ ብዙ ጉድለትም ቢኖረን ያው የተቻለንን አይታይም፣ ብዙ ባይታያችሁም እንግዲህ የተቻለኝን ያህል ሞክሬያለሁ ማለት ነው። Subscribe እያደረጋችሁ ቤተሰብ ሁኑኝ። ይኸውላችሁ እንግዲህ ቀይ ወጤ ምስሬ በዚህ መልኩ አልቋል። እንግዲህ ምስሬ እንደተባልኩት ሁሉንም በታዘዝኩት መልኩ እየሰራሁ እገኛለሁ ማለት ነው። ይህን የመሰለ ወጥ በጣም አሪፍ ወጥ ነው ማለት ነው። እንግዲህ ከተቻለም ቀምሰን እናሳያችኋለን። በዚህ በጣም አሪፍ ነው። እንግዲህ እየጨረስኩ ነው። Subscribe ያደረጋችሁ ቤተሰብ ሁኑኝ። ይጠቅማን ካላችሁም አጋሩልኝ ለቤት ለምትወዱት ማለት ነው። አስተያየታችሁን ደግሞ ይሄን ብታደርጊ ይሄ ለምን ሆነ የምትሉትን ጥያቄ የሆነባችሁም ካለ ደግሞ ንገሩኝ። ገና አዲስም ስለሆንኩ ብዙ የሚቀረኝ ነገር ይኖራል፣ ግን ከእናንተ አጋር እፈልጋለሁ ማለት ነው። እና ስላያችሁልኝ አመሰግናለሁ ማለት ነው። እግዚአብሔር ይስጥልኝ። Subscribe እያደረጋችሁ አበረታቱኝ፣ ቤተሰብ ሁኑኝ እላችኋለሁ። ደህና ሁኑልኝ። ሀገራችን ኢትዮጵያን፣ ኤርትራን ሰላሟን ያብዛልን። የውላችሁ በተለይ ይሄ ድንች፣ ካሮት ይሄ በብርጃን አድርጌ የሰራሁት በእውነት እኔ በጣም ነው የወደድኩት። በጣም ጥብስ ጥብስ ነው የሚል፣ ለጤናም ጠቃሚ ነውና እንደዚህ እየቀያየራችሁ በስጋም መስራት ትችላላችሁ። ይሄን በነገራችን ላይ ይሄ አትክልቱን በስጋም አብራችሁ ስጋው መጀመሪያ ከጠበሳችሁ በኋላ በደረጃው ሌሎችንም ጨመር ጨመር እያደረጋችሁ ብታበስሉት ለሳምንት ምርጥ የማይቀየር ወጥ ነው የምትበሉት ማለት ነው። በጣም ቆንጆ ነው እና ምስሬም በጣም ናፍቆኝ ስለሰነበተ ነው መሰል ምስሩንም ያኛውንም ወድጀዋለሁ። እኔ እንደውም ወደ ስጋው አላደላሁም፣ ምክንያቱም በጣም የናፈቀኝ የነበረ እሱ ስለሆነ ማለት ነው። እና እንግዲህ ደህና ሁኑልኝ ወገኖቼ። እንደዚህ የሰራን እንግዲህ እንገኛለን። እግዚአብሔር ሀገራችን ሰላሙን ያብዛልን። መድኃኔዓለም ሁላችሁንም ባላችሁበት እግዚአብሔር አምላክ ጠብቃችሁ ደህና ሁኑ። Subscribe አድርጉ፣ ቤተሰብ ሁኑኝ እላችኋለሁ። ቻው።